እንዴት ናችሁ? ስለ አርሰናል አንዳንድ ተጫዋቾች ለማንሳት ነው። የሚኬል አርቴታ ቡድን ባለፉት ጥቂት ዓመታት ለዋንጫ የሚፎካከር ቡድን ገንብቷል። ላለፉት ሁለት ተከታታይ የውድድር ዘመናትም የሲቲ የምር የዋንጫ ተፎካካሪ የነበረው የሚኬል አርቴታ አርሰናል ነው። ላለፉት አራት ተከታታይ የውድድር ዘመናትም በእያንዳንዱ የውድድር ዘመን አስቀድሞ ከነበረው የውድድር ዘመን የተሻለ ነጥብ እየሰበሰበ ነው የጨረሰው። ዘንድሮ እንግዲህ ባለፈው የውድድር ዘመን ካሳካው 89 ነጥብ በላይ ከፍ ብሎ የሚጨርስ ከሆነ፣ ሻምፒዮን ቢሆንም ባይሆንም፣ በፕሪምየር ሊግ ታሪክ ለአምስት ተከታታይ የውድድር ዘመናት ከቀደመው የውድድር ዘመን ይልቅ ከፍ ያለ ነጥብ እየያዘ ያጠናቀቀ ወይም ለአምስት ተከታታይ ዓመታት በነጥብ ደረጃ ቢያንስ የተሻሻለ የመጀመሪያው የፕሪምየር ሊግ ቡድን ይሆናል። እንዲህ አይነት ፈጣን መሻሻል ሲኖር በአርሰናል ውስጥ በዚህ መሀል ትቷቸው የሚያልፋቸው አንዳንድ ተጫዋቾች ደግሞ ይኖራሉ። ከዚህ በፊት ስለ አርሰናል አካዳሚ ተጫዋቾች እናነሳ፣ አሁን በክለብ ውስጥ ከሄል ኤንድ አካዳሚ የተገኙ ተጫዋቾች የመውጫውን በር እያዩ ነው። በቅርብ ቀናት አንድ ተጫዋች ከአርሰናል ለቋል። ኤሚል ስሚዝ ሮው ወደ ፉልሃም ሄዷል። ከጥቂት ጊዜ በፊት በተለይ በ2020 በ2021 አካባቢ የሚኬል አርቴታ ቡድን መልክ እየያዘ በመጣበት ሰሞን በጣም ቁልፍ ተጫዋች ነበር። ከዛ በኋላ ተጎዳ። በመሀል አርሰናልም እያደገ ስለነበር በሱ ቦታ የሚጫወቱ እንደ ማርቲን ኦዴጋርድ አይነት ተጫዋቾችን ሲያመጣ፣ እንደ ካይ ሃቨርትስ አይነቶቹን ተጫዋቾች ሲያመጣ ይሄ ተጫዋች በአርሰናል ዋናው ቡድን ውስጥ የመሰለፍ እድሉ እየጠበበ መጣ። ባለፈው የውድድር ዘመን ሶስት ጨዋታዎች ላይ ብቻ ነው የተጫወተው። ልክ እንደዚሁ በዚሁ የዝውውር ገበያ ደግሞ ከአርሰናል ሊወጡ የሚችሉ ሌሎች የሄል ኤንድ ተጫዋቾች አሉ። አንደኛው በቅርብ ቀናት ደግሞ እየሰማን እንዳለ ነው ወደ አንደኛው የፕሪምየር ሊግ ክለብ ሊጓዝ የሚችለው ኤዲ ንኬቲያ ነው። በዚሁ ተመሳሳይ ወቅት ሬስ ኔልሰንም ምንም እንኳ ከሌስተር ሲቲ ጋር ስሙ ሲነሳ ከቆየ በኋላ አሁን በጥብቅ ከየትኛውም ቡድን ጋር ስሙ ከዝውውር ጋር ተቆራኝቶ እየተነገረም ባይሆን እሱም ሊለቅ የሚችል ሌላ ተጫዋች ነው። ቻርሊ ፓቲኖ ሌላ የሄል ኤንድ ተጫዋች ነው። በአርሰናል ዋናው ቡድን ውስጥ ብዙ የመሰለፍ እድል ያገኘ አይደለም። በውሰት ነው አብዛኛውን ጊዜ ያሳለፈው። እሱም ወደ ላሊጋ ሊሄድ ተስማምቷል። እነዚህ አርሰናል ባለፉት ጥቂት ዓመታት ባሳየው ፈጣን እድገት ስምንተኛ ሆኖ ከመጨረስ ሁለት ተከታታይ የውድድር ዘመናትን ወደ ዋንጫ ፉክክር፣ የምር ለዋንጫ ወደሚፎካከር ቡድን በማደጉ ምክንያት ዋጋ የከፈሉ ተጫዋቾች ናቸው። ወይ በአርሰናል ፈጣን እድገት ምክንያት ቦታቸውን ያጡ። ፈጣን እድገት ስንል በዝውውርም የሚኬል አርቴታ ቡድን በጣም ከፍተኛ ገንዘብ invest አድርጓል ባለፉት ጥቂት ዓመታት። አርሰናል ሚኬል አርቴታን ጊዜ ብቻ ሳይሆን ከፍ ያለ ኢንቨስትመንትም ነው የሰጠው። እነዚህ ከአካዳሚ የወጡ ተጫዋቾችን የሚመለከቱ ናቸው። ግን እዛው ደግሞ ክለብ ውስጥ ያሉ ተጫዋቾች አሉ። በተለይ ይሄ ውድድር በአርሰናል የሚኖራቸውን እጣ ፈንታ በተመለከተ በጣም ወሳኝ የሚሆንላቸው የሚሆንባቸው ተጫዋቾች አሉ። በአርሰን ቬንገር እና በሚኬል አርቴታ መካከል ካሉ ልዩነቶች፣ ቁልፍ ልዩነቶች መካከል አንደኛው ሚኬል አርቴታ ተጫዋችን አይጠብቅም። አርሰን ቬንገር ይተቹበታል። ይሄ እንደ human virtue ካያችሁት፣ እንደ ሰው፣ እንደ መልካም ሰው ጠባይ ካያችሁት መታገስ፣ ጊዜ መስጠት፣ አንድ ተጫዋች ተጎድቶ ከሆነ አገግሞ እስኪመለስ፣ ብቃቱ ወርዶ ከሆነ ብቃቱን መልሶ እስኪያገኝ መታገስ ትክክል ሊሆን ይችላል። ግን እግር ኳስ ደግሞ ጨካኝ የፉክክር ስፍራ ነው እና አንዳንዴ መጨከን ግድ ይላል። አርሰን ቬንገር ለአንዳንድ ተጫዋቾች በነበራቸው loyalty ምክንያት፣ አንዳንድ ተጫዋቾችን ለረጅም ጊዜ መታገሳቸው ምክንያት እነዛ ተጫዋቾች አገግመው ከተመለሱ በኋላም የእሳቸውን እምነት መልሰው የሚከፍሉ ባለመሆናቸው ምክንያት ረጅም ጊዜ ይተቹበት ነበር። ይሄ ታማኝነት ያስተቻቸው ነበር። መቼስ ማንንም ሰው ለምን ታማኝ ሆንክ ለአንድ ሰው ብላችሁ መተቸት ትክክል አይሆንም። ግን አንዳንድ ጊዜ ከእግር ኳስ አውድ አንጻር ካየነው ግን ችግር ሆኖ ነበር። ከመጨረሻዎቹ የቬንገር ዓመታት ችግሮች መካከል አንደኛው ተደርጎ ይጠቀስ ነበር። ሚኬል አርቴታ ግን አይጠብቅም። ለምሳሌ የመጀመሪያዎቹ የሚኬል አርቴታ ዓመታት ላይ ኬረን ቲየርኒ መደበኛ የመስመር ተከላካይ ብቻ አልነበረም፣ የአርሰናል ዋናው ፈጣሪ ተጫዋችም የነበረበት ጊዜ ነበር። ምክንያቱም አርሰናል ልክ እንዳሁኑ የተለያየ የማጥቃት አማራጭ የነበረው ቡድን ስላልነበር ብዙ cross ኦች ያደርግ ነበር ኬረን ቲየርኒ። በዛም አርቴታ የተተቸባቸው ወቅቶች ነበሩ፣ ቡድኑ ብዙ የመፍጠር አማራጮች የሉትም በሚል። ግን እሱ ሲጎዳ እሱን መጠበቅ አልፈልግም። የእሱ fitness ጥያቄ መሆን ሲጀምር፣ በእያንዳንዱ ጨዋታ የሚገኝ ተጫዋች መሆኑ ሲያበቃ ወዲያው ሄዶ ኦሌክሳንደር ዚንቼንኮን ያመጣው። ከዚንቼንኮ በፊት እንዲያውም ሊሳንድሮ ማርቲኔዝ አሁን በማንቸስተር ዩናይትድ ያለውን ተጫዋች ለማስፈረም ተቃርቦ ነበር፣ የመስመር ተከላካይ አድርጎ ሊጠቀምበት ማለት ነው። በኋላ ግን ዚንቼንኮን አመጣ። የዚንቼንኮ መምጣት ደግሞ የአርሰናል የጨዋታ style ን ለወጠው፣ በሌላ መንገድ የሚጫወት ቡድን አደረገው። ብዙ ጊዜ እንዳነሳነው ኬረን ቲየርኒ ወደ ውስጥ እየገባ መጫወት የሚችል የመስመር ተከላካይ፣ በጨዋታ ውስጥ የአማካይነትን ባህሪ መላበስ የሚገባው ሲሆን ያንን ማድረግ የሚችል ተጫዋች አልነበረም። ግን አርቴታን ወደ ገበያ የገፋው ዋናው ምክንያት የነበረው የቲየርኒ የ fitness record አሳሳቢ መሆን ሲጀምር እሱን መጠበቅ ቡድኑን ዋጋ እንደሚያስከፍለው ስለተረዳ ማለት ነው።
በተመሳሳይ ቶማስ ፓርቴም የረጅም ጊዜ ወደ አርሰናል ከመጣበት ጊዜ ጀምሮ አስፈላጊ ተጫዋችም ቢሆን፣ እንዲሁም የሚኬል አርቴታ የመጀመሪያው ትልቅ ዝውውር ወይም statement signing የሚሉትም ቢሆን፣ 50 ሚሊዮን አውጥተው ቢሆንም ያስፈረሙት፣ ግን የጉዳት ደግሞ ችግር ነበረበት። በየውድድር ዘመኑ ከጉዳት ነፃ ሆኖ ረጅም ጊዜ ሜዳ ውስጥ ቡድኑን የሚያገለግል ተጫዋች አልነበረም። በተለይ በ2022/23 የውድድር ዘመን ደግሞ አርሰናል ለመጀመሪያ ጊዜ ከዓመታት በኋላ ለፕሪምየር ሊግ ዋንጫ ሲፎካከር በውድድር ዘመኑ መሀል በቃ ቶማስ ፓርቴ አለ በሚል ልደላደል አልችልም፣ የ fitness record ኡ አሳሳቢ ነው ብሎ ስላመነ በዛው በጥር የተጫዋቾች የዝውውር ገበያ ሞይሰስ ካይሴዶን ለማምጣት ከፍተኛ ጥረት አድርጎ ለብራይተን 70 ሚሊዮን ፓውንድ ጭምር አቅርቦ ዝውውሩ ሳይሳካ ሲቀር ነው ወደ ጆርጂኖ፣ ወደ ሁለተኛው አማራጭ፣ ወደ plan B የሄደው። ስለዚህ እንዲህ አይነት አካሄድ አለው። አንዳንድ ተጫዋቾችን ብቃታቸው እሱ በሚፈልገው ደረጃ እስኪመጣ ድረስ ረጅም ጊዜ ላይታገስ ይችላል። ደግሞ የአርሰናል አሰልጣኝ ሆኖ በተሾመ ጊዜ በ2019 መጀመሪያ ለአርሰናል ሚዲያ ራሱ ለ in-house ሚዲያው በሰጠው አንድ ቃለ ምልልስ ላይ ከጓርዲዮላ ምንድን ነው የተማርከው ተብሎ ሲጠየቅ ብዙ ነገር ተምሯል በእርግጠኝነት። ምክንያቱም ጓርዲዮላን እንደ ተጫዋች ምሳሌ አድርጎ ያየው ነበር። ተመሳሳይ ቦታ ነው የሚጫወቱት፣ ሁለቱም በባርሰሎና ነው ያለፉት። ስለዚህ ጓርዲዮላ እንደ ተጫዋችም እንደ ምሳሌ ያየው ነበር፣ እንደ አሰልጣኙም እንደ ትልቅ role model ነው የሚያየው። ደግሞ ከእሱ ጋር አብሮ ሰርቷል። ስለዚህ ብዙ ነገሮች መጥቀስ ይችላል፣ ታክቲካዊ፣ ቴክኒካዊ እንደዚህ የመሳሰሉ ነገሮች። ግን ምን የተማርከው ሲሉት ጭካኔ ብሎ ነው የመለሰው፣ ruthlessness ብሎ ነው የመለሰው። የአንዳንድ ጊዜ ያ ያስፈልጋል፣ ጨከን ማለት ለቡድኑ ጥቅም ሲባል ከሆነ ጨከን ማለት የሚያስፈልግበት ጊዜ አለ። ለምሳሌ በ2022 የክረምት የተጫዋቾች የዝውውር ገበያ 2022/23 የውድድር ዘመን ከመጀመሩ በፊት ሁለት ለአርሰናል አጨዋወት በሜዳ ውስጥም ባለ ታክቲካዊ አቀራረብ ደግሞ በ mentality ም አሸናፊዎች ስለነበሩ ትልቅ ለውጥ ያመጡ ሁለት ተጫዋቾችን ከማንቸስተር ሲቲ አምጥቶ ነበር፣ ጋብርኤል ጄሱስ እና አሌክሳንደር ዚንቼንኮ። እነዚህ ሁለት ተጫዋቾች በብቃትም በጉዳትም ምክንያት እሱ በሚፈልገው ደረጃ መጫወት ባቆሙ ጊዜ እነሱን አልጠበቃቸውም እና ያለፈው የውድድር ዘመን ላይ የሁለቱ ተጫዋቾች አርሰናል 89 ነጥብ አግኝቶ በመጨረስ ውስጥ እና ከልብ የዋንጫ ተፎካካሪ በመሆን ውስጥ የነበራቸው ሚና በጣም አነስተኛ ነው። አይጠብቅም ሚኬል አርቴታ፣ እድል አይሰጣቸውም፣ ተመልሰው እንዳይመጡ በሩን ይዘጋባቸዋል ማለት አይደለም። ግን እንዲህ አይነት ruthless streak አለው፣ ጨከን ማለት የሚችል ነው። ይሄ የውድድር ዘመን በዚህ የአርቴታ ጠባይ ምክንያት ወይ በዚህ አይነት አስተዳደሩ ምክንያት በአርሰናል የመቆየት አለመቆየታቸው ጉዳይ ላይ ቁልፍ የውድድር ዘመን ሊሆን የሚችልባቸው ተጫዋቾች አሉ። አሁን ከዚህ በፊት ያነሳነው የጋብርኤል ጄሱስ ጉዳይ ለሱ የ make or break የውድድር ዘመን በጣም ወሳኝ የውድድር ዘመን ነው። ከአርሰናል ሊወጣ ይችላል ሁሉ ሲባል ነበር። በዚህ የውድድር ዘመን ጥሩ pre-season ያሳለፈው፣ ከጉዳት ነጻ የሚሆን ከሆነ በጣም ጥሩ ተጫዋች ነው። ግን ከሱ ውጭ ያሉ ሌሎች ተጫዋቾችን ለማንሳት ይሄ የውድድር ዘመን በአርሰናል መቆየት አለመቆየታቸው ላይ ወሳኝ ሊሆን የሚችሉ ተጫዋቾችን ላንሳ። ሁለቱ ወጣቶች ናቸው፣ ደግሞ በጣም የቅርብ ጓደኞች ናቸው። አንደኛው ጋብርኤል ማርቲኔሊ ነው። ጋብርኤል ማርቲኔሊ ባለፈው የውድድር ዘመን ከ2022/23 የውድድር ዘመን ጋር ሲነጻጸር ከፍተኛ የብቃት ልዩነት ያስመዘገበ ተጫዋች ነው። በ2022/23 የውድድር ዘመን ከአርሰናል ከፍተኛ ጎል አስቆጣሪዎች መካከል አንደኛው ነበር። 15 የፕሪሚየር ሊግ ጎሎች አስቆጥሯል። ባለፈው የውድድር ዘመን እዚህ ቁጥር ላይ መድረስ አልቻለም። ስድስት የፕሪሚየር ሊግ ጎል ብቻ ነው ያስቆጠረው። የ90 ደቂቃው ያለው የ production level ም በጎል የሚሳተፍበት፣ በ assist እና በመጨረሻ በጎሎች የሚሳተፍበትን መጠን ከ0.65 ወደ 0.45 ወርዷል ባለፈው የውድድር ዘመን። ምክንያቶቹ ብዙ ናቸው። አንደኛው ምክንያት የጉዳት ችግር ነው። በውድድር ዘመኑ ወሳኝ ወቅቶች ላይ ተጎድቷል። ከዚህ ባሻገር በአርሰናል አዲስ ተጫዋች ደግሞ በ2022/23 የውድድር ዘመን ሲጀመር ያልነበረ ተጫዋች አለ፣ ሊያንድሮ ትሮሳርድ ቡድን ውስጥ ያለ ምርጡ ጨራሽ ተጫዋች ነው። ስለዚህ በአንድ በኩል በፉክክሩም ምክንያት ነው፣ በሌላ በኩል ደግሞ በአርሰናል ግራ ላይ ብዙ ለውጦች አሉ። ስለዚህ በቀኝ በኩል ያለው የተረጋጋ መናበብ በግራ በኩል የለም፣ ወይ መናበብ ሳይሆን continuity የለውም የአርሰናል የግራ ክንፍ። ለምሳሌ በቀኝ በኩል በኦደጋርድ፣ በቤን ዋይት፣ ቡካዮ ሳካ በሚገኙበት የአርሰናል የቀኙ የሜዳ ክፍል ላይ settle ያደረገ፣ እያንዳንዱ ቦታ ላይ በመደበኝነት የሚጫወት ተጫዋች ያለበት ነው። የአርሰናል ወደ ቀኝ የሚያደላው 8 ቁጥር ኦዴጋርድ ነው። የአርሰናል የቀኝ ተከላካይ ቤን ዋይት ነው። የአርሰናል የቀኝ ክንፍ ተጫዋች ቡካዮ ሳካ ነው። ይሄ በብዙዎቹ ጨዋታዎች ላይ ተደጋግሞ ይታያል። ባለፈው የውድድር ዘመን አርሰናል በሁሉም ውድድሮች ላይ ባደረጋቸው ጨዋታዎች ቡካዮ ሳካ 43ቱ ላይ፣ ቤን ዋይት 42ቱ ላይ፣ ማርቲን ኦዴጋርድ 41ዱ ላይ ተሰልፏል። የተረጋጋ ነበር ማለት ነው። በግራ በኩል ተመሳሳይ ቀጣይነት የለም። ምክንያቱም በ2022/23 የውድድር ዘመን ጋብርኤል ማርቲኔሊ እንዲሳካለት ምክንያት ከሆኑት መካከል አንደኛው በሱ በዚንቼንኮና በግራኒት ዣካ መካከል የነበረው ኬሚስትሪ ነው። ይሄ ደግሞ ባለፈው የውድድር ዘመን ፈርሷል። በዚንቼንኮ በብቃቱ መውረድም እና በጉዳቱም ምክንያት በዣካ መልቀቅ ምክንያት። እንደ ወደፊት አንድ ተጫዋች ደግሞ ጠጋ ካደረግን ጄሱስ ከእሱ ጋር በጣም የተዋጣለት መናበብ ስለነበረው፣ ከጄሱስ መምጣት በፊት ከስድስት የሊግ ጎሎች በላይ አስቆጥሮ የማያውቅ ተጫዋች በአንድ የውድድር ዘመን 15 ጎሎች አስቆጠረ። ከጄሱስ ጋር ቶሎ ቶሎ ቦታ ይቀያየሩ ነበር። ጄሱስ fixed አጥቂ አይደለም፣ ወደ ከሳጥን መውጣት የሚወድ፣ ወደ መስመሮችም የሚመጣ ተጫዋች ስለሆነ ከእሱ ጋር ሁለቱ ገብርኤሎች በጣም ድንቅ መናበብ ነበራቸው። ስለዚህ ይሄኛው የአራትዮሽ መናበብ ባለፈው የውድድር ዘመን አልነበረም። በጄሱስ ብቃት መውረድም በመጎዳቱም እና በኋላ ደግሞ ካይ ሀቨትስን ባሳየው ብቃት፣ የሀቨትስ የአጨዋወት አይነት ደግሞ የበለጠ የተመቸው ለሊያንድሮ ትሮሳር ነው። የ big man little man combination የሚሉት ረጅም ነው፣ የአየር ላይ ኳሶች ያሸንፋል፣ የ hold up አጨዋወቱ ጥሩ ነው፣ ግን ወደ ጥልቅ ይመለሳል። እሱ ትቶት የሚወጣውን ቦታ ሊያንድሮ ትሮሳር ይጠቀምበት ነበር። ስለዚህ ይሄ dynamics ለትሮሳር የበለጠ ተስማማው፣ በተለይ በጠባብ ቦታ መጫወት ለሚወደው ተጫዋች የበለጠ የተስማማ ሆነ እንጂ ከዛ በፊት የነበረው የውድድር ዘመን ላይ ማርቲኔሊ 36 ጨዋታ ነበር የጀመረው። ዣካ 37 ጨዋታ ነበር የጀመረው። ዚንቼንኮ በኋላ ሲጎዳ እንጂ እሱም 28 የፕሪሚየር ሊግ ጨዋታ ጀምሯል። ባለፈው የውድድር ዘመን ላይ ግን ለምሳሌ በግራ መስመር ተከላካይነት ኪቪዎር 17 ጨዋታ ጀምሯል። 16ቱን በግራ ተከላካይነት ነው። ቶሚያሱ 11 ጊዜ በግራ በኩል ተጫውቷል። ዚንቼንኮም ብዙ ተጫውቷል። ቲምበር ነበር የውድድር ዘመኑ ሲጀመር የመጀመሪያው ጨዋታ ላይ የተጫወተው። ስለዚህ አርሰናል የግራ መስመር ላይ ልክ በ2022/23 የውድድር ዘመን እንደነበረው በአብዛኛው ዚንቼንኮ ብቻ አይደለም የተጫወተው። በአርሰናል 8 ቁጥር፣ ወደ ግራ የሚያደላው 8 ቁጥር ላይ ያኔ ግራኒት ዣካ 37 ጨዋታ ጀመረ ካልን፣ ባለፈው የውድድር ዘመን ግን ብዙ ተጫዋቾች ነው የተጫወቱት። በአብዛኛው በተለይ በሁለተኛው የውድድር ዘመን አጋማሽ ላይ ዴክላን ራይስ ነው እዛ ቦታ ላይ የተሰለፈው። መጀመሪያ ካይ ሃቨርትስ ነበር። ኤሚል ስሚዝ ሮ ሶስት ጨዋታ ጀምሯል። ፋቢዮ ቪየራ ጥቂት ጨዋታዎች፣ የተወሰኑ ጨዋታዎች ላይ ሊያንድሮ ትሮሳር ተጫውቷል። ስለዚህ dynamics ኡ ተቀይሯል። የእሱ ብቃት መውረድ ብቻ አይደለም ባለፈው የውድድር ዘመን እንዳይሳካለት ምክንያት የሆነው፣ ሌሎች እንዲህ አይነት ታክቲካዊ factor ኦች አሉ። ግን ይሄ የውድድር ዘመን እንዳለፈው የውድድር ዘመን የሚሆን ከሆነ፣ ቅድም ሚኬል አርቴታ ካሳየን ባህሪ አንጻር ተጫዋቾችን ካለመጠበቅ ቡድኑ ቶሎ መፎካከር አለበት። ስለዚህ የሆነ ተጫዋች ወደ ብቃቱ እንደገና ተመልሶ እስኪመጣ ድረስ አመታትን አይፈጅም። አሁን በዚሁ ክረምት ራሱ እንደው ተጨባጭ ቢሆንም ባይሆንም ኒኮ ዊሊያምስን ይፈልገዋል ተብሎ ሲነገር ሰምተናል። በኋላ በደንብ ጠንከር ብሎ አልገፋበትም እንጂ ከስፔን ብሔራዊ ቡድን ጋር አስደናቂ የነበረውን የአትሌቲክ ቢልባኦን ተጫዋች ኒኮ ዊሊያምስን ስለማምጣት ፍላጎት እንደነበረው የአውሮፓ ዋንጫው እየተደረገ ከአንዳንድ ብዙሀን መገናኛዎች እንዲህ አይነት መረጃ እንሰማ ነበር። ያው ጠንክሮ የሰማነው ከባርሴሎና ጋርም ቢሆን የኒኮ ዊሊያምስን ነገር፣ ግን አርሰናልም ፈላጊው እንደነበር አንዳንድ ሪፖርቶች ይወጣሉ። ተመሳሳይ አይነት የውድድር ዘመን የሚያሳልፍ ከሆነ እዛው ቡድን ውስጥ ሊያንድሮ ትሮሳር ቦታውን ቀምቶታል። ባለፈው የውድድር ዘመን ሁለተኛ አጋማሽ አሁን ሲጀመር ለሱ ለጋብርኤል ማርቲኔሊ ነው የመሰለፍ እድል ሰጥቶ የውድድር ዘመኑን የጀመረው ይታያል። Fresh ይመስላል። የውሳኔ ጥያቄዎች ነበሩበት ይሆናል፣ ግን energetic ሆኖ ነው የተመለሰው። ከ pre-season በጥሩ ስሜት እንደመጣ ማየት ይቻላል። የባለፈው የወልቭስ ጨዋታ ላይ ግን ደግሞ ትሮሳር እድሉን ሲያገኝ አሳልፎ በቀላሉ የሚሰጥ ተጫዋች አይደለም። ባለፈው የውድድር ዘመን በሁለተኛው በተለይ 2024 ከገባ፣ በተለይ ከ February በኋላ ባለው ጊዜ አርሰናል በጣም የሚያስደንቅ የውጤት ግስጋሴ ላይ ሳለ ከአርሰናል ምርጥ ተጫዋቾች መካከል አንደኛው ነበር። በጣም ቁልፍ ጎሎች አስቆጥሯል። ጨራሽ ነው። ልምድ ያለው ተጫዋች ነው። የተለያዩ ቦታዎች ላይ መጫወት ይችላል። ግን በአብዛኛው የሚነሳው ከግራ በኩል ነው። አርሰናል እስከ መጨረሻው እለት ድረስ ለዋንጫ እንዲፎካከር ምክንያት የሆኑ ጠቃሚ ጠቃሚ ጎሎችን በትልልቅ ጨዋታዎች ላይ ያስቆጠረ ተጫዋች ነው። ስለዚህ ፉክክር አለበት እዛ ውስጥ። ግን ደግሞ ትሮሳር ወጣት አይደለምና ማርቲኔሊ ለረጅም ጊዜ እየተፎካከረው ላይቆይ ይችላል። ትሮሳር ግን አርቴታ ወደ ገበያው ይወጣል። ባለፉት ዓመታት ያየንበት ልማድ ይሄኛው ነው። የሆኑ ተጫዋቾች prove ካላደረጉ ረጅም ጊዜ አይጠብቃቸውም። ስለዚህ ለጋብርኤል ማርቲኔሊ ቁልፍ ዓመት ነው። አሁን ምናልባት ከአርሰናል አንዳንድ ከምንሰማቸው ዝውውሮች በመነሳት የአርሰናል የግራ ክንፍ ወይም የግራው መስመር ልበለው፣ ክንፍ እንዳልለው ጠርዙን ብቻ የሚመለከት አይደለም። የ left eight የሚሉትን የአርሰናልን የግራ 8 ቁጥርንም ጭምር የሚመለከት ስለሆነ እዛ ቦታ ላይ ሚኬል ሜሪኖ ይመጣል ተብሎ ይጠበቃል። ምን ያህል በቋሚነት ይሰለፋል አናውቅም። ወይ እሱ ወይ ራይስም በመደበኝነት የሚጫወቱ ከሆነ settle ያደርጋል። ባለፈው የውድድር ዘመን አራት አምስት ተጫዋቾች እዛ ቦታ ላይ እንደተፈራረቁት ላይሆን ይችላል። ካይ ሃቨርትዝ በመደበኝነት አጥቂ የሚሆን ስለሚመስል በግራ ተከላካይነት በኩል ሪካርዶ ካላፊዮሪ መጥቷል። እዛ ቦታ ላይ ብዙ ይጫወታል የሚል ግምት አለ። ስለዚህ እንደዛ የሚረጋጋ ከሆነ እና በ2022/23 የውድድር ዘመን እንደነበረው 40 40 ጨዋታዎችን 40 ሲደመር ጨዋታ የሚያደርግ ተጫዋች እዛ ቦታ ላይ በሶስቱም ሜዳዎች ላይ የሚኖር ከሆነ ያ ኬሚስትሪ ተመልሶ ሊመጣ ይችላል። ጄሱስም ብዙ እድል የሚያገኝ ከሆነ እንደዚሁ ከጄሱስ ጋር ያለው መግባባት በጣም አስደናቂ ስለሆነ፣ ካልሆነ ግን ለዚህ ተጫዋች በጣም ወሳኝ ዓመት ነው። ግን አንድ ምልክት እያየን ይመስለኛል። በባለፈው የወልቭስ ጨዋታ ላይ ቡካዮ ሳካ ተቀይሮ ከወጣ በኋላ አስተውላችሁ እንደሆን ቀኝ ላይ ተጫውቷል ለጋብርኤል ማርቲኔሊ የመጨረሻዎቹን ጥቂት ደቂቃዎች። ይሄ interesting experiment ይመስለኛል። አሁን በማንቸስተር ሲቲ እና በአርሰናል መካከል በኤቲሃድ በተደረገው ጨዋታ እዛው ጨዋታ ላይ ተቀይሮ ከገባ በኋላ የማንቸስተር ሲቲን የተከላካይ መስመር በዚህ በቀጥተኛ ሩጫዎቹ አርሰናል በአብዛኛው በጣም ወግ አጥብቆ ሲከላከል ያሳለፍም ቢሆን እዛ ቦታ ላይ መሞከርም ሊያዋጣ ይችላል። አርሰናል በ inverted ወደ ውስጥ እየገቡ በሚጫወቱ የክንፍ ተጫዋቾች መጫወት የሚወድም ቡድን ቢሆን፣ አርቴታም እንዲህ አይነት ተጫዋቾችን የሚመርጥም ቢሆን ግን ለአለመገመት ደግሞ ሌላ አማራጭ ሊሆን ይችላል እዛ ቦታ ላይ መጫወት። እሱን ባለፈው 10 ደቂቃ ላይ አይተነዋል። ሲያደርገው ብዙ ጊዜ አላየንም። ሁሌ ግራ ላይ ነው የሚጫወተው። በዛ ምክንያት የተለያየ ሜዳው ክፍል ላይ የመጫወቱን ነገር ሊያሰፋው ይችላል። አጥቂም ሆኖ መጫወት ይችላል። በጣም space የሚፈልግ ተጫዋች መሆኑ ካልሆነ በስተቀር፣ ጀርባውን ለጎል ሰጥቶ መጫወት ሊቸግረው ካልሆነ በስተቀር፣ በተለይ የመልሶ ማጥቃት አጨዋወቱን መተግበር ለሚፈልግባቸው አንዳንድ ጨዋታዎች የበለጠ የሚስማማው አጥቂም ሊሆን ይችላል። Space ማጥቃት ስለሚችል፣ ፈጣን ስለሆነ፣ በተለይ ትልልቅ ቡድኖችን ሲገጥም፣ አርሰናል እንደ ሲቲ አይነት ቡድኖችን ሲገጥም እሱን ለመልሶ ማጥቃት አማራጭ እንደ አጥቂም መጠቀም ይቻል ይሆናል። ግን primarily የግራ ክንፍ ተጫዋች ነው አይደለም። ስለዚህ እዛ ቦታ ላይ ደግሞ የግድ ወደ ቀደመ ብቃቱ መመለስ አለበት። ይሄ የውድድር ዘመን ልክ እንደ ባለፈው የውድድር ዘመን አይነት ደካማ ሆኖ የሚያልፍ ከሆነ ለሱም ለአርሰናልም ምናልባት የመለያየትን ነገር እንዲያስቡበት ጭምር ሊያደርግ ይችል ይሆናል። ገና ነው። አንድ መጥፎ season ያሳለፈው እረዳለሁ። ግን በእግር ኳስ ነገሮች ቶሎ ቶሎ ደግሞ ይለዋወጣሉ። ይሄንን በቅርብ ጊዜ በአርሰናል አይተናል። ሌላኛው ፋቢዮ ቪዬራ ነው። የጋብሪኤል ማርቲኔሊ የቅርብ ጓደኛ ነው። ለሱም ልክ እንደዚሁ የ make or break season ነው። በቃ በጣም ቁልፍ የውድድር ዘመን ነው። እንዲያውም በዚህኛው ክረምት ስለ መውጣት ከሱ ጋር በዝውውር ብዙ አለመነሳቱ ያስገርመኛል። ምክንያቱም በ35 ሚሊዮን ፓውንድ ነው አርሰናል ያስፈረመው። በእርግጥ አሁን ባለው inflation 35 ሚሊዮን ፓውንድ ትልቅ ገንዘብ አይደለም፣ ማለት በእግር ኳስ ውስጥ ለአንዳንድ ተጫዋቾች የሚከፈለውን ገንዘብ ስታዩ። ግን ደግሞ በቅርብ ጊዜ አርሰናል ውስጥ ያን ያህል ካልተሳኩ ዝውውሮች መካከል አንደኛው መባል የሚችል ይመስለኛል። አሁን 2 ዓመት ሆኖታል ወደ አርሰናል ከመጣ፣ ይሄ ሶስተኛ season ኑ ነው። ለሱ በጣም ወሳኝ ዓመት ነው። ምክንያቱም በዚህ እሱ በሚጫወትበት ቦታ ላይ አርሰናል አንድ ተጫዋች ሊያመጣ እየተነጋገረ ነው። ሚኬል ሜሪኖ የሚመጣ ከሆነ የቪዬራ እድል ምንድን ነው የሚል ጥያቄ ያስነሳል። ያው አብዛኛው ግምት የማርቲን ኦዴጋርድ ተጠባባቂ ተደርጎ ነው የሚታየው። የማርቲን ኦዴጋርድ አይነት ክህሎት ግን ያለው ተጫዋች አይደለም። ሁለቱም የግራ እግር ተጫዋቾች ናቸው። ግን ኦዴጋርድ ከ creative ችሎታው፣ የጎል እድሎች ከመፍጠር አስደናቂ ችሎታው ባሻገር ደግሞ ወደ ኋላ እየተመለሰ የቡድኑ build up ውስጥ የሚሳተፍ ነው እና እንዲህ አይነት ተፈጥሮ ወይም ችሎታ ያለው ተጫዋች አይደለም ፋቢዮ ቪዬራ። በአንድ በኩል የኤሚል ስሚዝሮ መልቀቅ አንድ ተፎካካሪ ይቀንስለታል። ኤሚል ስሚዝሮ ወደ ፉልሃም ስለሄደ ሁለቱም ለአርሰናል የግራው 8 ቁጥር ቦታ የሚፎካከሩ ስለሆኑ፣ ግን በዛው ልክ ደግሞ የሜሪኖ መምጣት ደግሞ ተጨማሪ ተፎካካሪ ይኖራል። እዛው ላይ እንደሚታወቀው ባለፈው የውድድር ዘመንም በተለይ በሁለተኛው አጋማሽ እንዳየነው ሚኬል አርቴታ ዴክላን ራይስን በአርሰናል የግራው 8 ቁጥርነት ቦታ ላይ ደጋግሞ መጠቀምን ያዘወትራል። የእሱን ምርጡን ብቃት ከጥልቅ ስድስት ቁጥርነት ይልቅ ወደ ግራ የሚያደላ 8 ቁጥር አድርጎ መጠቀም የተጫዋቹን ክህሎት ከፍ ያደርገዋል ብሎ ያመነ ይመስላል። በዚህም ዴክላን ራይስ 17 የጎል ተሳትፎ ነበረው ባለፈው የውድድር ዘመን። 6 ቁጥር ሆኖ ለመጣ ተጫዋች 17 የጎል ተሳትፎ በጣም ከፍተኛ volume ነው። ስለዚህ ዴክላን ራይስም የዛ ቦታ ዋነኛ ተፎካካሪ ነው። ምንም እንኳ ካይ ሃቨርትስ አሁን በመደበኝነት ወደ አርሰናል 9 ቁጥርነት የተለወጠም ቢሆን፣ በሌቨርኩሰኑ ጨዋታ ደግሞ እንዳየነው ምናልባት ሚኬል አርቴታ ሙሉ ለሙሉ ካይ ሃቨርትስን የግራ 8 ቁጥር አድርጎ የመጠቀምን ሀሳብ ሙሉ ለሙሉ አልተወው ይሆናል። በመጀመሪያው አጋማሽም አስደናቂ ነበር፣ ሁለት የመጨረሻ ኳሶች አቀብሏል። ግን በአብዛኛው 9 ቁጥር ነው ብለን እናስባለን። ከዚህ በኋላ ባለው ጊዜ ወይ left eight የሚባለው ቦታ ላይ ተፎካካሪዎቹ የቀነሱም ይመስላል። ግን ደግሞ በሌላ በኩል የሜሪኖ መምጣት ያወሳስብበታል። አሁን ይሄ ተጫዋች 24 ዓመቱ ነው። አርሰናል ከ2021 ጀምሮ የወጣት ተጫዋቾችን፣ ከ23 ዓመት በታች ያሉ ተጫዋቾችን ማስፈረም እንደ ፖሊሲ ከያዘው ጀምሮ፣ ከተወሰኑ ሌሎች ዝውውሮች ውጪ፣ አሁን ሜሪኖ፣ ጆርጂኖ እና ትሮሳር ውጪ በአብዛኛው 23 እና 24 ዓመት ከዛ በታች የሆኑ ተጫዋቾችን የሚያስፈርም አብዛኞቹ ዝውውሮች እጅግ ስኬታማ ናቸው። ጥያቄ ከሚነሳባቸው ጥቂት ዝውውሮች መካከል አንደኛው ግን የፋቢዮ ቪዬራ ዝውውር ነው። የክህሎት ችግር አይመስለኝም ያለው። ክህሎት፣ ችሎታ ባለፈው የውድድር ዘመን በተለይ በመጀመሪያዎቹ ጥቂት ጨዋታዎች ላይ እሱ ገብቶ ጨዋታ የለወጠባቸው አንዳንድ ጨዋታዎች ነበሩ።
አንዳንድ ጊዜ ደግሞ ሚኬል አርቴታ ራሱ በተለይ በአብዛኛው ላለመውረድ ከሚጫወቱ ቡድኖች ጋር ከሌላውም ጊዜ አዘውትሮ የበለጠ የሚያጠቃ ቡድን ስለሚመርጥ እነዛ ጨዋታዎች ላይ አንዳንድ ተጫዋቾችን ሲጠቀም አይተናል። በጣም offensive የሆነ ቡድን ለምሳሌ ከኤቨርተን ጋር በነበረው ጨዋታ ተሰልፏል ፋቢዮ ቪዬራ። ከኖቲንግሃም ፎረስትና ከሉተን ጋር በተደረጉ ጨዋታዎች ስሚዝሮ ተሰልፏል። በጣም attacking ቡድን ነበር የመረጠው። ምክንያቱም እነዚህ ቡድኖች አርሰናል ላይ በማጥቃቱ በኩል ትልቅ ስጋት የሚፈጥሩ ስላልሆኑ አርሰናል በጣም ከፍተኛ ብልጫ እንደሚወስድ የሚገመትባቸው ጨዋታዎች ስለነበሩ ደፈር ብሎ እንደዚህ የሚያደርግባቸው ጨዋታዎች አሉ። በአብዛኛው ግን ስለ balance በጣም ይጨነቃል። ስለዚህ ኦዴጋርድ አይነት work rate ያለው ተጫዋችም አይደለም። ደግሞ በዚህ በውድድር ዘመኑ የቅድመ ውድድር ዘመን ዝግጅት ጊዜ እንዳየነው ቡካዮ ሳካ ከእንግሊዝ ብሔራዊ ቡድን ጋር በነበረው ረጅም የአውሮፓ ዋንጫ ምክንያት አልነበረም እና በዛ የቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ እንዳየነው ቦርንመዝ ላይ አንድ ቆንጆ ጎል አስቆጥሯል። ከዛ ውጭ ግን በአብዛኞቹ ጨዋታዎች ላይ አሳማኝ አልነበረም። የተጫወተው በቡካዮ ሳካ የቀኝ ክንፍ ቦታ ላይ ነው። የቀኝ ክንፍ ተጫዋች ለመሆን ልክ የሳካ አይነት የ dribbling ችሎታ ደግሞ ያለው ተጫዋች አይደለም። ስለዚህ በዚህ ምክንያት አርሰናል ውስጥ ያለውን ቦታ ለመለየት በጣም አስቸጋሪ ነው። የባለፈውም ጨዋታ ላይ አልተጠቀመበትም። እዚሁ ላይ ደግሞ ብዙ ተስፋ የተጣለበት ኤታን ንዋኔሪ የሚባል ወጣት ተጫዋች አለ። እንደው በኦደጋርድ ቦታ ላይ ለኦደጋርድ ተጠባባቂነት የምንቆጥረውም ከሆነ እሱ ቦታ ላይ አንድ ተጫዋች አለ፣ ኤታን ንዋኔሪ። ስለዚህ ፋቢዮ ቪዬራ በዚህ የውድድር ዘመን ባለፉት ሁለት የውድድር ዘመናት ካሳየው ብቃት በቶሎ ወደ ብቃቱ የማይመለስ ከሆነ አርሰናልም ሚኬል አርቴታም ረጅም ጊዜ ላይታገሱት የሚችሉት ሌላኛው ተጫዋች ይሆናል ማለት ነው። አንድ የመጨረሻ ተጫዋች እናንሳና እንጨርሳለን። ታኬሂሮ ቶሚያሱ ነው። ቶሚያሱ በአርሰናል በቅርብ ጊዜ ሌላ ሚናው ግልጽ ያልሆነ ተጫዋች ነው። የ2 ዓመት ኮንትራት ሰጥቶታል። ባለፈው የውድድር ዘመን አርሰናል ከቦሎኛ ነው እንግዲህ ይህንንም ተጫዋች አርሰናል ያመጣው በ2021። አሁን አራተኛ የውድድር ዘመኑን ነው የሚጀምረው። የአርቴታን አንድ ተጫዋች ከጉዳት እስኪመለስ፣ fitness ኡን መልሶ እስኪያገኝ አለመጠበቅ ነገር፣ አለመጠበቅን ከጥንካሬ አንጻር ነው የማነሳው። ከታየባቸው ተጫዋቾች አንደኛው ነው ታኬሂሮ ቶሚያሱ። የእግር ኳስንም ቶሎ ቶሎ መቀያየር፣ ሁኔታዎች ቶሎ ቶሎ የሚለዋወጡበት ነገር የመሆናቸውን ነገር ያሳየናል። ምክንያቱም እሱ የቅድመ ውድድር ዘመን ዝግጅት ላይ ሲጎዳ በ2022 የ2022/23 የውድድር ዘመን ከመጀመሩ በፊት ሳሊባ ከውሰት ቆይታውን የተመለሰው፣ ስለዚህ ሳሊባን የመሀል ተከላካይ ያደረገና ቤን ዋይት አንድ የውድድር ዘመን ከጋብሪኤል ማጋላይሽ ጋር የመሀል ተከላካይ ሆኖ የተጫወተውን ተጫዋች የቀኝ ተከላካይ ያደረገው። ይሄ ውህደት ደግሞ በጣም ሰራ። ቤን ዋይትም ቦታው ተመቸው። ሳሊባ አዲስ በፈረንሳይ ከጥቂት ጊዜ በፊት በአርቴታ ያልተፈለገ፣ በፈረንሳይ አንድ ዓመት ተኩል ያሳለፈ ተጫዋች ሳይሆን ለአርሰናል 5-6 ዓመት እንደተጫወተ senior center half መጫወት ጀመረ። የሚገርም ብቃት ማሳየት ጀመረ። ቤን ዋይትም እንዳልኩት በቀኝ ቦታ ላይ። ስለዚህ ከጉዳቱ ሲመለስ ቦታው ተይዟል። በግራ በኩል ዚንቼንኮ መጥቶ የአርሰናልን የጨዋታ style transform አድርጎታል። ስለዚህ ለ bench መሰናዳት ነበረበት ማለት ነው። እንዲህ አይነት ነገር አለ አርሰናል ውስጥ። ሚኬል አርቴታ ቶሎ ቶሎ ተጫዋቾችን ረጅም ጊዜ ጠብቆ አስታሞ አይቆይም። አሁን ያለው ከሲቲ ጋር ያለው ፉክክር ደግሞ ለእያንዳንዷ ትንንሽ margin የላቀ ትኩረት እንዲሰጥ የሚያስገድድ ነው። አሁን ይሄ ውድድር ዘመንም ሲጀመር ተመሳሳይ አደጋ ገጥሞታል። የጉዳት ባለፈው ሐምሌ ነው የገጠመው። ይሄ ደግሞ መጥፎ ጊዜ ላይ የ pre-season ዝግጅት የሚደረግበት fitness ለአርሰናል ጨዋታዎች አያልፉት ይሆናል። ለራሱ ግን ሌሎች ተጫዋቾች የበለጠ ቦታው ላይ ተመቻችተው እንዲቆዩ የሚያደርግ ነው። እዚህ ላይ መርሳት የሌለብን ዩሬን ቲምበር እንደ አዲስ ተጫዋች ሊቆጠር የሚችል ነው። ቶሚያሱ በሚጫወትባቸው ቦታዎች ላይ ይጫወታል። ሪካርዶ ካላፊዮሪም የግራ መስመር ተከላካይ ሆኖ ይጫወታል። የግራ መስመር ቶሚያሱ ከሚጫወትባቸው ስፍራዎች መካከል አንደኛው ነው። ይሄ የሚነግረን ለዚህም ተጫዋች ቢሆን በአርሰናል በየቦታው እንግዲህ አሁን ያለው አስተያየት የቤን ዋይት ተጠባባቂ ነው የሚል ነው። ቤን ዋይት ማረፍ ሲያስፈልገው የሚሰለፍ ተጫዋች ነው። ግን ቤን ዋይት የሚጫወትበት ቦታ ላይ ቲምበርም ይጫወታል። እንዲያውም ታስታውሱ እንደሆነ ባለፈው ክረምት የቅድመ ውድድር ዘመን ዝግጅት ጊዜ ቲምበር የቀኝ መስመር fullback ሆኖ ነው የተጫወተው። ፕሪሚየር ሊጉ ሲጀመር ነው እንጂ እና ወይም ኮሚኒቲ ሺልዱ ላይ ነው እንጂ የግራ መስመር ተከላካይ ሆኖ የተጫወተው የቀኝ መስመር ተከላካይ ነበር። በጣም በብቃት ነው ያንን ሚና መወጣት የሚችለው። ስለዚህ ለእነዚህ ተጫዋቾች ይሄ የውድድር ዘመን ኮንትራት ያላቸው ናቸው። ደግሞ ማርቲኔሊ በቅርብ ጊዜ ነው ኮንትራት የፈረመው። ቶሚያሱ ረጅም ኮንትራትም ባይሆን የ2 ዓመት ተጨማሪ ኮንትራት አድሷል። ስለዚህ እሱም በአርሰናል የሚያቆየው ውል አለው። ለቶማስ ፓርቲ አይነቱ ተጫዋች ለምሳሌ በቃ በሚቀጥለው ክረምት ይለቃል ብሎ መደምደም ይቻላል። ምናልባት በጣም ጥሩ የውድድር ዘመን አሳልፎ አርሰናል የአጭር ጊዜ ኮንትራት ካላቀረበለት በስተቀር።
ረጅም ጊዜ ላይቆይ ይችላል፣ በኮንትራቱ ተፈጥሮ ምክንያት ማለት ነው። በእድሜውም በምኑ ግን አርሰናል ውስጥ ያለው የለውጥ ባቡር በጣም ፈጣን በመሆኑ ምክንያት ልክ ቅድም መነሻ ላይ የሄል ኤንድ ተጫዋቾችን እያለፋቸው ሄደ። አርሰናል እነሱ መሰለፍ በጀመሩበት ጊዜ ስምንተኛ፣ ከተሳካለት ለዩሮፓ ሊግ ቦታዎች የሚፎካከር ቡድን ነበር። አሁን ለፕሪምየር ሊግ ዋንጫ የሚታጭ ቡድን ስለሆነ ባሩ ከፍ ብሏል። ለዛ ቦታ የሚፎካከሩ ተጫዋቾች ጥራት ከፍ ብሏል። ኤሚል ስሚዝ ሮው የመሰለፍ እድል ሲያገኝ በዊሊያንም ያልተሳካ ዝውውር ምክንያት ነው። ለምሳሌ አሁን እዛ ቦታ ላይ ሌሎች በጥራት ከፍ ያሉ የ100 ሚሊዮን ፓውንድ ተጫዋች ለምሳሌ ዴክላን ራይስ እዛ ቦታ ላይ ይጫወታል ማለት ነው። ስለዚህ ባሩ ከፍ ብሏል። አርሰናል ውስጥ ያለው የፉክክር መጠን፣ የቡድኑ ጥራት፣ ቡድኑ የሚጫወትባቸው ግቦች ሁሉ ተለውጠዋል እና ይሄ ደግሞ አንዳንድ ተጫዋቾችን እያለፋቸው ይሄዳል። ስለዚህ ቢያንስ ለእነዚህ ሶስት ተጫዋቾች ይሄ የውድድር ዘመን make or break ነው። በአርሰናል መቆየት አለመቆየታቸውን ሊወስን የሚችል ትልቅ የውድድር ዘመን ነው።